እንደምን ዋላችሁ ተመልካቾቼ፣ እንደምን ሰነበታችሁ? ዛሬ መጥቻለሁ። ትንሽ ጠፍቼ ነበር እና ቀለል ያለች ዲዛይን ነው የማሳያችሁ። አሁን እሷን እንዴት እንደሆነች ሳያት ደስ ስላለች ነው። በቃ ሳያት ዛሬ እንደ አዲስ ነው ያየኋት። ጥሩ ናት፣ ትጠቅማቸዋለች ብዬ ነው ይዣት የቀረብኩ እና ቀጥታ ወደ ስራው ገባለሁ። ግን ወደ ስራው ከመግባቴ በፊት ያው ሁልጊዜ እንደምላችሁ like፣ share፣ subscribe አድርጉኝ፣ አድርጉልኝ። እኔ ስራውን አሳያችኋለሁ። ልብ ብላችሁ ተመልከቱኝ። እሺ። እና እንትኗ አይነቷ ይችን ትመስላለች። አንድ ባንድ አይደለችም። ካውያና ዳውጃ አይደለችም። ለየት ያለች ወፍራም፣ በጣም ወፍራም ለቅዝቃዜ ጊዜ መለበስ የሚችል አይነት አሰራር ነው የተሰራች እና ይሄ ለትልቅ ሰው ይሆናል። ትልቅ ሰው፣ በጣም ትልቅ ሰው ለሆነ ፒትልስ እንዲህ አሁን እኔ እንዳረኩት ፒትልስ በሚኖረው ሹራብ ላይ፣ ክናድም እንደዚህ ረጅም ባለው ሹራብ ላይ ይሄኛው ዲዛይን እንደዚህ ተሰርቶ ሲታይ በጣም ያምራል። ለወንዶች በተለይ በጣም ያምራል። ማለት ለወንዶች ብቻ ነው ማለት አይደለም፣ ለሴቶችም ያምራል። በክፍት ክፍት ስራ ይሄ ቁልፍ ባለው ክፍት ሹራብ በሱ ቢሰራና ቢለበስ ለሴቶች በጣም ያምራል። ህፃናትም ኮፍያ ቢደረግላቸው፣ ካልሲ ቢሆንላቸው በቃ ማንኛውንም በምንፈልገው ቦታ ሁሉ ማድረግ እንችላለን ይሄንን። ስለዚህ አሁን እንዴት እንደሚሰራ ስራውን አሳያችኋለሁ። ተከታተሉኝ። የማሳያችሁ በነጭ ክር ነው። ይሄ አይነት ክር ነው እና እንዴት እንደሚሰራ አሳያችኋለሁ። ያው ለአጀማመሩ ጊዜ ለመቆጠብም ይመቻል። እንደዚህ አድርገን ቋጥረን ውል ያለው ሆኖ እንደዚህ ብናዘጋጀው ጊዜ ለመቆጠብ ይጠቅማል ማለት ነው። እሺ፣ እንግዲህ አጀማመሩ ከዚህ በፊት ያው ሰንሰል እንደዚህ ሰንሰል ብለን በጀመርነው አይነት ነው። 2፣ 3፣ 15 ሰንሰል ይበቃል። 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 14፣ 15። 15ቱ ይሄን ያክላል። ያው አይነቱን ለማሳየት ስለሆነ በዚች ትበቃለች ብዬ ነው። እሺ፣ ይሄንን ከሰራን በኋላ ቀጥታ ይሄ 15ቱ እንዳለ ይሆንና ሌላ ሶስት እንጨምርበታለን። 3፣ 1፣ 2፣ 3። ይችን ሶስቷን ከዚች 15ኛዋ ላይ እንመጣና እንደዚህ እንሰራታለን። Double crochet እንሰራታለን። እንደዚህ እንሰራታለን። ከዚያ የምትቀጥለዋንም እንደዚሁ double crochet ነው የምንሰራት። አሁንም ቀጥላ ያለችዋ ክፍት ቦታ ላይ double crochet እንደዚህ እያደረግን፣ ይሄ ስለማይከብዳችሁ ባለፈው ስለሰራነው ነው። ዛሬ ላያችሁት ደግሞ ያው ቀላል ነው። እንደዚህ አሁን እንዳሳየኋችሁ አድርጎ መስራት መጨረሻው ድረስ እንሄዳለን ማለት ነው። እስከ መጨረሻው ነው የምንሰራው double crochet ውን። ይሄን ይመስላል፣ ይሄን ይመስላል ማለት ነው። አሁን ከላይ ሰንሰል ሶስት እንሰራለን። 1፣ 2፣ 3 እንሰራና አይነቱን ልንሰራ ስለሆነ ተከታተሉኝ። ሶስት ከሰራን በኋላ እንደዚህ እናረግና ይችኛዋን ክር አያችሁ ወደፊታችን አድርገን ክሩን እንደዚህ እናሾልከዋለን። Double crochet ሰራን ማለት ነው። አሁንም ይችን ክር እንደዚህ ካደረግን በኋላ ቀጣይዋን ቅድም ወደፊታችን ነው። አሁን ግን ይችኛዋን ወደዚያ ወደኋላ እንገፋትና እንሰራታለን። እንደገና ይችኛዋን ወደፊታችን፣ ከዛ ይችኛዋን ደግሞ ወደኋላ በግራ በቀኝ ከፊት ከኋላ ማለት ነው እያደረግን እስከ መጨረሻው ድረስ እንሄዳለን ማለት ነው። ይሄን ይመስላል። እንደዚህ እየሰራን እስከ መጨረሻው ድረስ እንሄዳለን። ከፊት ከኋላ እያደረግን ማለት ነው። እና ዲዛይኑ የሚመጣ የፊቱም የኋላውም አንድ አይነት ነው፣ ለውጥ የለውም። ይሄ የምታዩት በዚህም ይታያል እንደዚህ። ከዚያ በኋላ አሁንም እንደገና ሰንሰል ሶስት እንሰራለን። እዚህ ላይ ሰንሰል አንድ፣ ሁለት፣ ሶስት። ከዚያ ሶስት ከሰራን በኋላ እንደዚህ እናዞረውና ከዚህ ከታችኛው ላይ ነው የምንሄድ። ታችኛው ላይ እንደዚህ ብለን እንሰራለን ወደፊት ያለውን፣ ከዚያ እንደገና ከኋላ ከኋላ ያለውን እያልን የት ድረስ እንሄዳለን? እዚህ ድረስ እንመጣለን ማለት ነው። አሁን ስራውን እየሰራ ነው። ይሄው እንዴት እንደሚያምር፣ በጣም ነው የሚያምር። ይሄ በጣም ለምትወዱት ሰው ስሩለት፣ ያምራል። ከዚህ በኋላ እንደዚያው ምን እናደርጋለን? ሰንሰል አሁን መረሳት የለበት፣ ይሄ ሰንሰሉ መረሳት የለበትም። ሶስት። ከዚያ እንደዚህ እናዞርና ከፊታችን እንጀምራለን። ከዚያ ወደኋላ ምንም ለውጥ የለውም። መረሳት የሌለበት እንዳትረሱ የምፈልገው ሰንሰሉን ብቻ እንዳትረሱ፣ ጠርዙ እንዳይበላሽ ስንገባ ሁልጊዜም በዚህም በዚህም መደረጉን ነው እንጂ ሌላው ጠቅላላ አሁን ይሄን እንደዚህ እየሰራን እንሄዳለን። ሶስት ሰንሰል እናደርግና እንመለሳለን። የምንፈልገውን ያህል እንሄዳለን ማለት ነው። እሺ ተመልካቾቼ፣ አሁን እንግዲህ ይችኛዋን ዲዛይን በዚህ በነጩ ሰርቻታለሁ። በዚህ በነጩ ሰርቻታለሁ። እንግዲህ እናንተም በምትፈልጉት color ማድረግ ትችላላችሁ፣ በምትመርጡት። ግን ዞሮ ዞሮ ዲዛይናቸው የሁለቱ አንድ አይነት ነው እና በዚህ ይሄኛውን እንድትሰሩት ነው የምመክራችሁ። በጣም ደስ የሚል ነው። ደግሞ ጊዜ አይወስድም፣ ቶሎ የሚያልቅ ነው እና ይሄንን ነው ለማሳየት የፈለኩ። በቃ ለዛሬ እዚህ ላይ አበቃለሁ። Like፣ share እና subscribe የሚለውን እንዳትረሱ፣ ማበረታቻ ስለሆነ ላላየው ሰውም ደግሞ እንደዚህ መስራት የሚፈልግ ሰው ሊጠቀምበት ስለሚችል ያንን እንዳትረሱ። አመሰግናለሁ። ቻው፣ ደህና ደሩ።